በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ራዕይ የቀድሞው የተጎሳቆለ ገጽታው ሙሉ በሙሉ የተቀየረው የአዋሬ አካባቢ እንደ ሀገርም እንደ ከተማም የመለወጥና የመታደስ ትልምን የወለደ ነው። በዘንድሮ ዓመት የተገነቡ የአዋሬ ቤቶችና የአካባቢ ልማት ስራዎች ምረቃ ላይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንደተናገሩት፣ አዋሬ አካባቢ ከቤተ መንግስቱ አጠገብ በተጎሳቆለ ሁኔታ የኖረ ቢሆንም በጠቅላይ ሚኒስትሩ ሀሳብ በአጭር ጊዜ ተቀይሮ ከተማዋንም መቀየር እንደሚቻል ማሳያ ሆኗል ብለዋል።
ይሄ ቦታ ቆሽሾ ወዳድቆ ለመኖር የማይመች፣ መብራት፣ መጸዳጃ ቤቱ፣ አጠቃላይ ለሰው ልጅ መገልገያ የሚባሉ መሰረተ ልማቶች በአግባቡ ሳይኖሩት ለረዥም ዘመናት ኖሯል። ከከተማው መቆርቆር ዘመን ጀምሮ ማለት ነው። አሁን ክቡር ጠቅላይ ሚኒስትራችን መቀየር ከቢሮ ነው፣ ከቢሮ ደግሞ ጎረቤት ነው፣ ከጎረቤት ደግሞ ወደ ከተማ፣ ከዛም ወደ ሀገር ነው በሚለው እሳቤ ጀምረውት በአንድ ቤት ጀምረው ዛሬ መንደሩ ሁሉ አካባቢው ተቀይሮ አይተናል። ይሄ በእርግጥ አዋሬን ከቀየርን ከተማችንን መቀየር እንደምንችል፣ አጠቃላይ ሀገራችንን መቀየር እንደምንችል ማሳያ ነው። ከትላንትናው የአዋሬ መልክና ገጽታ የዛሬውን እይታ ስንወስድ ስናነጻጽር ኢትዮጵያ መበልጸግ እንደምትችል ትልቅ ማሳያ ነው።
የከተማ አስተዳደሩ ባለፉት ዓመታት ከ30 ሺህ በላይ ቤቶችን በበጎ ፍቃድ አገልግሎት በመገንባት ለአቅመ ደካሞች ማስተላለፉን የተናገሩት ከንቲባዋ፣ ይህ ተግባር የጠቅላይ ሚኒስትሩን አዋሬን የመቀየር ትልም መነሻ አድርጎ የተከናወነም ነው ብለዋል።
ይሄ እንግዲህ ትልቅ ልብ ይጠይቃል፣ መነሳሳትን ይጠይቃል። ክቡር ጠቅላይ ሚኒስትራችን ሀብታም ስለሆኑ አይደለም። ባላቸው እድል ሁሉ ያገኙትን ግማሹ መጽሐፍ ጽፈው፣ ግማሹን ዝቅ ብለው ለምነው እንደዚህ አይነት ስራዎችን ሰርተው እንደ ማሳያ፣ ለሀገራችንም እንደ ማሳያ፣ ከተማችንም ውስጥ እሳቸው በጀመሩት ነው ዛሬ 30 ሺህ ቤቶችን መገንባትና ለከተማው ነዋሪ ማቅረብ የቻልነው። የእሳቸውን አርአያነት ተከትለን ነውና ይሄ ይበል የሚያሰኝ ነው። ከተማው አስተዳደር እንዴት ያሰፋዋል ከተባለ በየአመቱ እስከ 8,000 ቤቶች እየሰራ ነው ከተማ አስተዳደሩ። በሶስት በአራት ቤት ጀምሮ እያሰፋው ነው ያለው። በአሁንም በዚህ በአዲስ አመት ከሳቸው ቀጥለን የምናስተላልፋቸው በርከት ያሉ ቤቶች አሉ። አዋሬን ደግሞ ልናድሰው በኮሪደር ልማት እና በመልሶ ማልማት ይዘናል። የቀሪውን የአዋሬ ክፍል እስከ ካሳንቺስ ድረስ የሚደርሰውን በዚሁ ፕሮግራም ውስጥ አካተን ነው የያዝነው። ይቀጥላል ማለት ነው። የሚቆም አይደለም። ይሄ ማሳያ ነው፣ አቅም ነው የሚሆነው፣ እንደምንችል ትልቅ ትጥቅ ነው የሚሆነን እንጂ አጠቃላይ ሀገር አልምተናል ማለት አይደለም። ሀገር እናለማለን፣ ማልማት እንደምንችል ይኸው አሳይተውናል።
የከተማ አስተዳደሩ የከተማዋን ገጽታ ለመቀየርና ለኑሮ ምቹ ለማድረግ በሚያከናውነው ተግባር የግሉ ክፍለ ኢኮኖሚ እንዲሳተፍ ምቹ ሁኔታዎች መመቻቸታቸውን የገለጹት ከንቲባ አዳነች፣ ተባብረን ከተማችንን እናሳድግ ሲሉም ጥሪ አስተላልፈዋል።
በዚህ በለውጥ ዘመን አንዱ ያየነው ማሳያዎችን ሰርተናል። ትልልቅ ፕሮጀክቶችን በግልና በመንግስት አጋርነት ጀምረናልና ያንን ማላቅ ያስፈልጋል። ግን ጅማሮ ነው ያለው። በድፍረት የመግባት ሁኔታ የለምና ከተባበርን ነው ሀገር የምንቀይረው። ለዛሬ ብቻ አይደለም፣ ለነገውም ትውልድ አሻራ ጥለን እንደዚህ እኛ የተረከብነውን አይነት እዳ ሳይሆን የሚቀጥለው ትውልድ ምንዳ መረከብ እንዲችል በጋራ መረባረብ መቻል አለብን። ክቡር ጠቅላይ ሚኒስትራችን ጥሪ አድርገዋል። አዋጅ ወጥቷል። እንደ ከተማ አስተዳደርም ሕግ ወጥቷል። ቦታዎች አሉ፣ መሬቶቻችን አሉ። እነኚህ መሬቶችን በሚገባ አልምተን ለተገቢው ሕዝብ አገልግሎት በጋራ እናውል።
በአዋሬ አካባቢ ከግማሽ ምዕተ ዓመት በላይ እጅግ በተጎሳቆለና ባረጀ መንደር የሰቆቃ ኑሮን ሲገፉ የነበሩ ነዋሪዎች ዛሬ መንደራቸው ተቀይሮ እነሱም ወደ ተሻለ መኖሪያ ቤት በመሸጋገራቸው ምስጋና አቅርበዋል።
አዋሬ ገጽታ እንግዲህ እኛ ግቢ በተለይ ሽንት ቤት የሚባል ነገር የለም። ወንዙ አጠገብ ነው የኛ ቤት። ሽንት ቤት የለም። ያው በፌስታል በሆነ ነገር አድርጎን ነው ወደ ወንዝ የሚገባው እና በዛ ላይ ደግሞ ቤቱም የሚያፈስ ነው። የአይጥ ጎሬ በለው ብቻ በአጠቃላይ ቆርቆሮም በስብሶ ተቀዳዶ ከእድሜ ብዛት ማለት ነው እንዲቀረብ አድርጎ ደግሞ እንዲህ አይነት መንግስት አለ እንዴ? እኔ አላየሁም። እንግዲህ ብዙ መንግስት አሳልፍ ያለው ነው የምልህ በዚህ እድሜ እና ከእናቶች ጋራ እንደዚህ ያለ ችግር ይሄ ነው ምንድን ነው ችግራችሁ ብሎ እንዲህ የሚቆረቆር መንግስት እኔ አላጋጠመኝም። እውነቴን ነው የምልህ በጭራሽ።
እዚህ አካባቢ 60 ዓመት ኖሬያለሁ። ሰፈሩ በጣም የሞተ የቆሸሸ ነበረ፣ የወደቀ ነበረ። እኛ ጠቅላይ ሚኒስትራችንን መቼ ነው የሚያውን እንል ነበረ። በጣም ደስ ብሎኛል። ሽንት ቤት እንኳን የምንጠቀምበት የለንም ነበር። እኔ እግሬ በሽተኛ ነው፣ የአጥንት ቲቢ ነው። ሽንት ቤት እንኳን ስንጠቀም መቀመጫ የለንም። እንዲህ ብለን እየተነሳን ነው፣ ቆሻሻ እየተረገጥ ቆሻሻ በእጃችን እያነሳ የኖር ነው። አሁን በጣም ደስ የሚል፣ ከአሁን በኋላ ምን እንፈልጋለን? እግዚአብሔር ይመስገን ሀገራችን ሰላም ይሁን።
የአዋሬ የጋራ መንደር ከመኖሪያ ቤቶች በተጨማሪ ለዘመናዊ አኗኗር ምቹ የሆነ መሰረተ ልማት እየተሟላለት ነው።